ናታንና ያፌት ወንድማማቾች ናቸው። ቢንያምና ናታን ተገናኙ። ቢንያም ናታን በጣም የሚወደው የእስር ቤት ሲያጽናናው የነበረው ምርጥ ጓደኛው ነበር። ሲፈልገው በነበረው ሰዓት አላገኘውም ነበር። ነገር ግን በሆነ አጋጣሚ ተገናኙ። በጣም ደስ ብሎታል። እነሱ እንደተገናኙ ለያፌት ተደውሎለት ነበር። ለያፌት ተደውሎለት ተገናኝተዋል እንደዚህ አይነት ሰዎች ተብሎ ሲነገረው በጣም ደንግጦ ነበር ፎቶውን ሲያው። ምክንያቱም ቢኒያም ታስሮ እስር ቤት የገባው ሰው ደፍረሃል ተብሎ በውሸት ምስክር በጓደኞቹ እንደሆነ ባለፈው ተናግሮ ነበር። ያ ማለት ቢኒያምንም በውሸት ምስክር ያሳሰረው ያፌት ነበር ማለት ነው። ሁለቱም ከያፌት ነው በውሸት ያሳሰራቸውና ችግር ውስጥ የጣላቸው። ያፌት እንደዚህ አይነት ችግር ተፈጥሯል ከብዙ ሰዎች ላይ ሰዎችንም ሕይወት አጥፍቷል። አሁን ጥላቶቹ ጓደኛማቾች ሆነው ተገናኝተዋል። ቢኒያም እንደምታውቁት ደግሞ በጣም ጠንካራ ሰውና ጎበዝ ሰው ነው። ናታንንም ሲመክረው ብዙ ነገር ሲያደርግም አይተናል። ሁለቱ ባንድ ሆኑ ማለት እሱን ዘብጥ ውስጥ ለመክተትና እሱን ለማጥቃት ለእነሱ በጣም ቀላል ይሆናል ብዬ አስባለሁ። ኤፍራታ ትይዟታል አይይዟትም? በጣም ብዙዎቻችን ተጨንቀን ነበር። በጣም አስበን ነበር። እርግጠኛ ነኝ አብዛኞቻችሁ በጣም ደስ ብሏቸዋል። ከወንድሟ ጋር ተገናኝታ ማንነታቸውንም ባታውቅም ከእናቷ ቤት ከወንድሟ ጋር አርፋለች ማለት ነው። ገነትም ሆኖ ሌላው ቤተሰብ አያውቅም። ናታን እህቱ ነግረዋለች የትም እንዳለ አላቅም ብትለውም ማለት ነው። ነገር ግን ኤፍራታ ደግሞ ድምጡ ስናናፍቃት ድምጡን መስማት ፈልጋለሁ፣ ነገር ግን እኔና እሱ በአንድ መሆን እሱን አደጋ ላይ ሊጥለው ስለሚችል በአንድ መሆን የለብንም በማለት ድምጡን ብቻ ለመስማት ተገዳና በሆነ መንገድ መውጣቷን ውጭ ላይ መሆኗን እንደምትነግረውም አሳውቀዋል ሌላ ወንድሟ። ናታንም ከእሷ መስዋዕትነት ብዙ ከፍሏልና እሷ ከእህቱ ጋር የተገናኘችበት አካባቢ ላይ እየሄደ እየቆመና እየፈለጋት ነው። ግን እዛ ቦታ ላይ መቆሙ ለእሱ ጥሩ ነው ብዬ አላስብም። ወይ ያግቱታል ወይም የሆነ ነገር ሊያደርጉት ይችላሉ ማለት ነው። አሁን የመጨረሻውና እውነታው የኤፍራታ እውነታ የናታን እውነታ ወጥቶ እነሱ በአንድ የሚሆኑበት ጊዜ በጣም ተቃርቧል። ቤዛ ደግሞ ሜዳ ላይ የምትወድቅበት ግን ደስ የሚለው ነገር የቤዛ ቤቷ በናታን ስም ነው። ነገር ግን አሁን ወደ ኤፍራታ በሚሄድበት ሰዓት ቤቷን አዙሮ ወደ እሷ የሚሰጣት ይመስለኛል። ምክንያቱም በዛን ሰዓት fake ነው የሰጣቸው የቤዛ ንብረት ወደ ሌቦቹ ስላልዞረ ሀቁ አለ ማለት ነው። ስለዚህ አሁን ንብረቴን አዙር እያለ እሱ ጋር ለማውራት ማውራት አለብን እያለ ከናታን ጋር እያለችው ስለነበር ናታን ደግሞ ምንም ቦታ አልሰጣት። ምክንያቱም ስለ ቤቷ ስላልመሰለው እኔ ስራ አለብኝ እያለ ጥሏት እየወጣ ስለነበር ገነትም ደግሞ በጣም እየመከረቻት ነው። ገነት ናታን ምን እያደረገ ለምን ብሎ ይሄን መስዋዕትነት እንደሚከፍል ስለማታቅ እየመከረቻት ነው ማለት ነው። ስለዚህ አዙር በስሜ ካለችው በእርግጠኝነት በስሙ ያለውን ንብረቷን ወደ ቤዛ እንደሚያዞርላት እርግጠኛ ነኝ። ቤዛ ግን በናታን ላይ የሆነ ነገር ማድረግ አለብኝ እያለ እያሴረች ነው፣ ናታን ላይ መስተፋቅር ለማሰራት ማለት ነው። አሁንም ሌላ ሌላ ጣጣ ልታመጣ ነው ማለት ነው። ግን እዚህ ጉድ ከመግባቱ በፊት ያመልጣል ብዬ አስባለሁ። ምክንያቱም እዚህ ጋር በፊት አንድ ሰው ነበር ከጎኑ የነበረው፣ እሷም ማናት? ኤፍራታ። ኤፍራታም ተያዘ። ከኤፍራታ ውጭ አሁን እህቱ ከጎኑ ቆማለች። እውነታውን አውቃለች። የቤዛን እውነታ አውቃለች። የያፌትን እውነታ አውቃለች። እንዲሁም ደግሞ ኤፍራታን ስትበድላትና ስትጎዳት ከቤዛ ጋር ሆና የነበረውን እውነታ ስላወቀች አሁን እውነታውን ብዙ እውነታ ስላወቀች ከናታን ጎን ስለምትቆም ናታን ብዙ ይጠቃል ብዬ አላስብም፣ በቤዛም ሆና በሌሎች ሰዎችም። ምክንያቱም ኤፍራታን ማስጠንቀቃት አለ እህቱን እቤት ውስጥ ከእሱ ጋር ከጥላቶቻችን ጋር የሚሰራ ሰው ስላለ መጠንቀቅ ስላለበት ማንንም አትመኑ እባክሽ፣ ሊገሉ ስለሆነ እቤት መሄድ አለብሽ፣ እኔም ማምለጥ አለብኝ ብላ ኤፍራታ መሄድ ወዳለባት ሄዳለች። የናታን እህትም እየሮጠ ነበር የመጣችው። ትንፋሷ ቁርጥ እስከሚደርስ በር ቆርቆራ ሩጣ ወንድሟን ነበር ያነቀችው። ወንድሙ ግን ወንድሟ ናታን ተደውሎለት እየሄደ ነበር። የደወሉለትም እነሱ ነበሩ። ሂዶ እነሱን ለማግኘት ነበር። እዛ ሲሄድ ያው ያግቱትና የሆነ ችግር ይፈጥሩ ነበር። ነገር ግን ሊወጣ ሲል መለሰችው። እሷም ላንተ ነው የምታስበው። ስለዚህ የላክላቸው ወይም የሰጣቸው መረጃ fake እንደሆነ ትክክል እንዳልሆነ አውቀዋልና እየፈለጉ ነው ሊገሉህ በማለት ስትነግረው እና እንዲሁም ደግሞ ኤፍራታ እንዳመለጠች ስትነግረው በጣም ነበር የተደናገጠው። ምን አይነት አደገኛ ሰዎች እንደሆኑ ታውቂያለሽን? አንቺንም አደጋ ውስጥ ይጥሉሻል ብሎ ለእህቱ ነበር ያሰበው ማለት ነው። እሱ የከፈለው ሁሉ መስዋዕትነት ለኤፍራታን ስለሚወዳት ለኤፍራታ ብሎ ስለሆነ ማለት ነው።
ሉሊት እዝጋ መሀል ሜዳ ላይ ከሁሉም ውጭ ሆናለች። አንደኛ ነገር እዝጋ ቤተሰቡ ጋር የቤተሰቡ ምስቅልቅል አውጥታለች። እሷ ምንም ያገኘችው ጥቅም የለም። 15% ኡን ማግኘት አልቻለም። ወረቀቱ ከገኒ ጋ ነው። እዝጋ ደግሞ ከያፌት ጋር ትሰራለች። ያፌትን በአካል አታውቀውም። በአካል ስለማታውቀው በስልክ ብቻ ነው። ነገር ግን እሷ አደጋ ላይ ወድቃለች። ኤፍራታ ጠፍታለች ስትባል በቃ ልትገለኝ ነው ብላ ነው ግራ የገባት ማለት ነው። እሱ ደግሞ አትንቦቅቦቂብኝ፣ ላስጠነቅቅሽ ነው የደወልኩሽ፣ እንድትጠነቀቂ እንድትንቦቅቦቂ አልፈልግም ብሏታል። ነገር ግን ያፌትም ነግጧ ዙሮ አያትም። እዚህ ጋር ደግሞ ማናት ኤፍዬ ስለ እሷ ማንነት አውቃለች ማለት ነው። ማን እንደሆነ ስላወቀኝ ኤፍራታ ወጣች ማለት የአባትየው ገዳይ ይወጣል፣ የአባታቸው ገዳይ ይወጣል፣ ቤቱን የገዛው እንዲሁም ደግሞ እዛ ጋር ምስኪኖችን የሚያሰቃዩ ሴቶችን በሴተኛ አዳሪ እየሰራ ያለው ያፌት የናታን ጓደኛ መስሎ ቤተሰቡን እንደሚያጠቃውና ብዙ ነገሮችን እንደሚያደርግ ብዙ ዶክሜንቶችንና ብዙ ነገሮችን ስላየች የቤተሰባቸው ነፃ የማውጫ ዋነኛው ቁልፍ ኤፍራታ ናት ማለት ነው። ኤፍራታ ደግሞ እናቷ ቤት ተደብቃለች። ነገር ግን ከዛ ቤት ያወጧት ይሆን? ወንድሟ ምናልባት እሷ ጋር በፊት አይተው ስለሆነ ጠፍታለች የሚለውን ነገር ተከታትለው ብዙ ሰዎችን እያሰራጩ ስለሆነ የበፊቱንም እሷን ያግቷት ምናምን መራቅ እንዳለባቸውና አዳዲስ ሰዎችን ማስገባት እንዳለበት ያፌት ሲናገር ሰምተናልና ምናልባት በነዛ ሰዎች አፈላልጎ ወንድሟን አግቶ ወይም የወንድሟን ተከታትለው ቤታቸው ሄደው ሰብረው የሆነ ነገር አድርገው ይይዟት ይሆን? እውነታውን እንዳታወጣ እሷንስ ይገሏት ይሆን? ናታንስ ምን አይነት እርምጃ ይወስዱበት ይሆን የሚለውን ነገር እንግዲህ በቀጣይ የምናየው ይሆናል ማለት ነው። በዚሁ አጋጣሚ ሉሊት በጣም ጨንቋታል። ከሁሉም ውጭ ሆናለች እዚጋ ስለማታውቀው፣ እዚጋ ግን የሆነ ሽሮ ትይዛለች ብዬ አስባለሁኝ እኔ ሉሊት ማለት ነው። ምክንያቱም በስልክ ስታወራ ምንድን ነው ያላት ያፌት? ኤፍዬ እኔንም አይታኛለች ብዙ ነገር ስላየች እኔን አይታኛለች ስላት እንዴት ነው ያየች እሷ? እኔ እኮ ምንም እንደሆን ከአጭር ትሆን ጥቁር ትሆን ቀይ ትሆን አላውቅም፣ እንዴት ነው ያየች እሷ ስትል ግራ ተጋብታለች ማለት ነው። ምናልባት ኤፍራታ እሷንም ለመግደሉ ምንም አይነት ተንኮልን ብትሰራ የያፌትን እውነታ ለመናገር ሞክራ ከኤፍራታ ቤት ከመምጣቷ በፊት የእሱም ማንነት እንድትነግራት የሆነ መፍትሄ ፈጥራ ከቤተሰቡ ጋር peace ፈጥራ ያፌትን ለማወቅ ትጥር ይሆናል። ነገር ግን መንገዱ ላይ ይሳካላት ይችላል። ኤፍራታ መታ መንገዷን ልታበላሽባት ትችላለች ማለት ነው። የእሷን ማንነታና እውነታ ተናግራ ማለት ነው። ገነትም አታውቅም፣ ተገኝታለች፣ ጠፍታለች። ስለ ኤፍራታ ምንም የማታውቀው ነገር የላትም። ምናልባት ልጇ በሆነ መንገድ ሊነግራት ይችላል። ገነት በነገራችን ላይ መታገቷንም አታውቅም። ጥርጣሬ ግን አላት። እንግዲህ አሁን በቀጣዩ ክፍል ናታንና እህቱ እንዲሁም ደግሞ የኤፍራታ ወንድም ኤፍራታ ሆነው በአንድ እንደሚሰሩ እርግጠኛ ነኝ። ሶስቱም እውነትን ለማውጣት ይጋፈጣሉ ብዬ አስባለሁኝ። እንግዲህ የሉሊት እጣ ፈንታ፣ የያፌት እጣ ፈንታ እንዲሁም ደግሞ እዛ ጋር እየተሰቃዩ ያሉ በሴተኛ አዳሪ የሚተዳደሩት ሴቶች እጣ ፈንታ ምን ይሆናል? እንዲሁም ደግሞ ከያፌት ጋር የሚሰሩት ጋጠወጥ ስራ የሚሰሩት ጓደኞቹ እጣ ፈንታቸው ምን ይሆን ይሆን? እንዲሁም ደግሞ ቢኒያም እውነት እሱ ተበድሎ እስር ቤት የገባ ከሆነ ከናታን ጎን ቆሞ የእሱንም የናታንም ሀቅ ተጋፍጠው እውነታቸውን ያወጡ ይሆን? እናንተ ማስተያየታችሁን አስቀምጡልኝ። እውነት እውነትን ተጋፍጠው ይመጡ ይሆን ወይንስ አሁንም ሀቃቸው እንደተድበሰበሰ ይኖራል የሚለውን ነገር በቀጣይ የምናየው ይሆናል። በያላችሁበት ሰላም ቆዩኝ።